ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱ ዜና እነሆ። አብራችሁን ቆዩ። መሰለ ገብሮት ነው። የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ፣ በአማራና በደቡብ ክልል ጌዲዮ ዞን የተከሰተውን ሁከትና ብጥብጥ አስመልክቶ የምርመራ ሪፖርቱን ለሕዝብ ተወካዮች ምክር ቤት አቀረበ። ኮሚሽኑ በሁሉም አካባቢዎች ለተነሳው ሁከትና ብጥብጥ የመልካም አስተዳደር ጉድለት ዋና ምክንያት መሆኑን ጠቅሷል። ዝርዝሩን ተሾመ ወልዴ አዘጋጅቶታል። ተስፋ ባቴ ያቀርበዋል።
የኢትዮጵያ ሰብአዊ መብት ኮሚሽን ለሕዝብ ተወካዮች ምክር ቤት ባቀረበው የምርመራ ሪፖርት በኦሮሚያ፣ በአማራ ክልል እንዲሁም በደቡብ ክልል ጌዲዮ ዞን በስድስት ወረዳዎችና ከተሞች የተከሰተውን ሁከትና ብጥብጥ ከሰብአዊ መብት አጠባበቅና አያያዝ አንጻር መመርመሩን ገልጿል። በኦሮሚያ ክልል ቢሾፍቱ ከተማ በኢሬቻ በዓል የደረሰውን አደጋ በተመለከተ የኦሮሚያ ሚዲያ ኔትወርክን ጨምሮ እንደ ኦነግ ያሉ ኃይሎች በዓሉን ለአመፅ ማቀጣጠያ መጠቀማቸውን ሪፖርቱ ጠቁሟል።
በቢሾፍቱ የኢሬቻ በዓል በሚከበርበት ወቅት በተከሰተው ሁከትና ብጥብጥ ወደ ገደል በመግባትና በመረጋገጥ የ56 ሰዎች፣ ከእነዚህ ውስጥ 10ሩ ሴቶች ናቸው፣ ሕይወት ማለፉ በማስረጃ ተረጋግጧል።
በሌሎች የክልሉ የተወሰኑ አካባቢዎች ተከስቶ የነበረው ሁከትና ግርግርም በጦር መሳሪያ ጭምር የታገዘ መሆኑን፣ ብሔርና ሃይማኖት በመለየት ጥቃቶች መሰንዘራቸውን ማረጋገጡንም ኮሚሽነሩ ገልጸዋል።
ከሐምሌ 2008 እስከ መስከረም 2009 ዓ.ም በተካሄደው ሁከትና ብጥብጥ የ462 ሲቪል፣ የ33 የጸጥታ ኃይሎች በድምሩ 495 ሰዎች ሕይወት አልፈዋል። የ338 የሲቪል እና 126 የጸጥታ ኃይሎች በድምሩ በ464 ሰዎች ላይ አካል ጉዳት ደርሷል።
በሁከትና ብጥብጡ እጃቸውን ያስገቡ አካላት ሁሉ በሕግ ሊጠየቁ እንደሚገባም ተጠቁሟል።
በትጥቅ ጭምር የተደገፈ ሁከትና ብጥብጥ እንዲቀሰቀስ ያስተባበሩት በሽብርተኝነት የተፈረጁ እንደ ኦነግና ተባባሪዎቹ የፖለቲካ ድርጅቶች አመራርና አባላት፣ በሰላማዊ መንገድ የፖለቲካ እንቅስቃሴ ለማካሄድ የተመዘገቡ ነገር ግን ከዚህ በተጻራሪ የቆሙ እንደ የኦሮሞ ፌዴራሊስት ኮንግረስ አመራርና አባላት በሕግ ሊጠየቁ ይገባል።
የሚደርሰውን አደጋ ለማስቆም ወይም ለመቀነስ ጥረት ባላደረጉ በየደረጃው በሚገኙ የመንግስት ኃላፊዎች እንዲሁም በግርግሩ ተሳታፊዎች ላይ ህጋዊና ተመጣጣኝ ያልሆነ እርምጃ የወሰዱ የጸጥታ ኃይሎች በህግ ሊጠየቁ እንደሚገባም በሪፖርቱ ተጠቁሟል። በደቡብ ክልል ጌዲዮ ዞንም በሁከትና ብጥብጡ ያልተሳተፉ የጌዲዮ ብሔር ተወላጆችን ጨምሮ የተለያዩ ዜጎች ሀብትና ንብረታቸው መውደሙን፣ የእምነት ተቋማት እንዲቃጠሉና እንዲዘረፉ መደረጉም ተብራርቷል።
ከሁሉም ብሔር ብሔረሰቦች በድምሩ የ34 ሰዎች፣ 32 ወንዶችና ሁለት ሴቶች ሕይወት ጠፍተዋል። በ178 ሰዎች 169 ወንዶችና 9 ሴቶች የአካል ጉዳት ደርሰዋል። ከጌዲዮ ብሔረሰብ ውጭ የሆኑ 8450 ዜጎች ተፈናቅለዋል።
በቅማንትና በአማራ መካከል የተከሰተው ግጭት ለሰው ሕይወት መጥፋት፣ ለአካል መጉደልና ለንብረት መውደም ምክንያት መሆኑ ተገልጿል። በአማራ ክልል ተከስቶ በነበረው ብጥብጥም ብሔርን መሰረት ያደረገ ጥቃት በትግራይ ተወላጆች ላይ መድረሱም ተጠቁሟል።
የትግራይ ብሔር ተወላጆችን ብቻ ለይቶ በሰው ሕይወትና አካል ላይ ጉዳት ማድረስ፣ ንብረት የማውደም እና የመዝረፍ ተግባር ተፈጽመዋል። በዚህም 11678 የሚሆኑ አባወራዎችና እማወራዎች በደረሰባቸው ብሔር ተኮር ጥቃት ከመኖሪያ አካባቢያቸው ተፈናቅለዋል።
በክልሉ የሀገሪቱ ሰንደቅ ዓላማን ማቃጠልን ጨምሮ በርካታ ህገወጥ ተግባራት መፈጸማቸውን ያመለከተው ሪፖርቱ ህግ የጣሱ ሰልፎች መካሄዳቸውንም ገልጿል።
ሞት ሲቪል 110፣ የጸጥታ አካል 30፣ አካል ጉዳት ድምር ሲቪል 276፣ የጸጥታ አካል 100።
ሁከቱን አስቀድሞ ለመከላከል በየደረጃው በሚገኘው አመራር ሰፊ አመለካከትና የተግባር ክፍተት መኖሩና ግድያ የፈጸሙ አንዳንድ ተጠርጣሪዎች ለህግ ያለመቅረባቸውን መረጋገጡን እንዲሁም ሪፖርቱ ከህግ አግባብ ውጪ በተወሰዱ እርምጃዎች የዜጎች ህይወት ማለፉን አትቷል። ለህይወት መጥፋትና አካል መጉደል ምክንያት የሆኑ አጥፊዎች ለህግ እንዲቀርቡም ኮሚሽኑ በምክረ ሀሳብ ጠይቋል።
በክልሉ በተለያዩ ዞኖችና ወረዳዎች በተፈጠረው ረብሻና ብጥብጥ ለተከሰተው የሰው ሕይወት መጥፋት እና የአካል ጉዳት እንዲሁም ለንብረት ጉዳት አስፈላጊ የሆነውን ማጣራት በማድረግ አጥፊዎች ተለይተው ለሕግ እንዲቀርቡ እና ተጎጂዎችና የተጎጂ ቤተሰቦችን ፍትህ የማግኘት መብት የክልሉ መንግስት ማስከበር አለበት።
ከህገ ወጥ ሰልፎች ጋር በተያያዘም ተገቢነት የሌላቸውና ተመጣጣኝ ያልሆኑ የኃይል እርምጃዎች በወሰዱ የጸጥታ አካላት ላይ አስፈላጊው ማጣራት ተደርጎ ለህግ ቀርበው ተገቢው እርምጃ ሊወሰድባቸው እንደሚገባም ኮሚሽኑ አሳስቧል። በሪፖርቱ በሁሉም አካባቢዎች ለተከሰተው ግርግር የመልካም አስተዳደር ችግር፣ የህግ የበላይነት አለመከበር፣ ስራ አጥነትና የልማት ፕሮጀክቶች መጓተት በምክንያትነት ተጠቅሷል።
በተያያዘ ዜና የኢትዮጵያ ሰብአዊ መብት ኮሚሽን ባቀረበው ሪፖርት ላይ የምክር ቤቱ አባላት የተለያዩ ጥያቄዎችን አንስተው ማብራሪያ ተሰጥቷቸዋል። ዝርዝሩን ተስፎ ወልደ ገብርኤል አዘጋጅቶታል። አልጋነሽ ተካ ታቀርበዋለች።
በኮሚሽኑ ሪፖርት ላይ የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሌሎች የምክር ቤቱ አባላት ላነሷቸው ጥያቄዎች ኮሚሽነሩ ዶክተር አዲሱ ገብረ እግዚአብሔር ምላሽ ሰጥተዋል።
በአንዳንድ አካባቢዎች የነበረው ሁከትና ብጥብጥ ብሔር ተኮር እንደነበር በምርመራ ሪፖርቱ ላይ ተመላክቷል። ከዚህ መነሻ በህብረተሰቡ ውስጥ ካለው የቆየ አንድነትና ትስስር አንጻር ህዝቡ ለተጎዱ አካላት ያደረገው ድጋፍ በሪፖርቱ ላይ የተገለጸ ቢሆንም የነበረውን ሁኔታ ኮሚሽኑ ዘርዘር አድርጎ ማብራሪያ ቢሰጥበት።
በአማራ ክልልም ብናይ በሰሜን ጎንደር የነበረው በትግራይ ተወላጆች ላይ የነበረውን ጥቃት የአማራ ክልል ህዝብ ያደረሰው ጥቃት አይደለም። በዘር ጥላቻ ያላቸው ግለሰቦች የፈጸሙት ነው። እንዲያውም አሉ ተፈናቃዮቹ የአማራ ክልል ህዝብ ባይጠብቀን ኑሮ፣ ከለላ ባይሆነን ኑሮ ጉዳቱ የከፋ ሊሆን ይችል ነበር ነው ያሉት። በኦሮሚያም ክልል ብንወስድ እንደዚሁ ነው። በተለይ በሪፖርቱ እንደተመለከታችሁት የመጀመሪያ ፎቁ ተቃጥሎ ሁለተኛ ፎቁ ሲቀጣጠል እናት ልጆቿን ለማዳን በዘንቢል ልጆቿን አሻግራ ወደ ሌላኛው ክፍል ወደ ሌላኛው ጎረቤት ለመጣል ስትዘጋጅ ሁከት ብጥብጥ ፈጣሪዎቹ ከስር ሆነው እነዚህ ህፃናት እንዳይድኑ ያደረጉትን ሙከራ ህዝቡ ፈንቅሎ ገብቶ እሳት ተሻግረው እነዚህ ህፃናት ሊታደጓቸው ቻሉ። ቤተሰቦችም ከቃጠሎ ዳነ። ይህን ያደረገው የኦሮሞ ህዝብ ነው። በጌዲዮም ስንሄድ በደቡብ ብሔር ብሔረሰቦችና ህዝቦች ክልልም ቅድም የዘረዘርኳቸው ብሔረሰቦች ላይ የደረሰውን ጥቃት የኮባ ምልክት በማድረግ የኮባ ምልክት ያለው የጌዲዮ ተወላጅ ነው፣ የኮባ ምልክት የሌለው ግን የሌላ ተወላጅ ስለሆነ ጥቃት ሊደርስበት ይገባል ብለው ባስተባበሩ ግለሰቦች የጌዲዮ ሰዎችም ጭምር ሁከቱና ብጥብጡ ያልተሳተፉ የጌዲዮ ሰዎችም ጭምር የጥቃቱ ሰለባ እንደሆኑ ሪፖርቱ በሚገባ አመላክተዋል።
ለሁከትና ብጥብጥ ዋነኛው መንስኤ ስር የሰደደ የመልካም አስተዳደር ችግር ቢሆንም ሁከትና ብጥብጡን ያባባሱት መንግስትን በኃይል የመቀየር ዓላማ ያላቸው በሽብርተኝነት የተፈረጁ ድርጅቶችና ሌሎች በህጋዊነት የተመዘገቡ የተቃዋሚ ፖለቲካ ፓርቲዎች እንደሆኑ በሪፖርቱ ተጠቅሷል። ሆኖም የፓርቲዎች ዝርዝርና የነበራቸው የተሳትፎ ድርሻ በሚመለከት ተጨማሪ ማብራሪያ ቢሰጥበት።
በህጋዊ መንገድ ተመዝግበው የሚንቀሳቀሱ ፖለቲካ ፓርቲዎችን በተመለከተ ሪፖርታችን ላይ የተጠቀሰው የአንድ ፓርቲ ጉዳይ ነው፣ የኦፌኮ። የእሱን በተመለከተ በኢሬቻ በዓል አከባበርም ሆነ በሌሎች ስፍራዎች ላይ ለምሳሌ የነበረውን ሚና ግልጽ አድርገናል። ይሄ በኦሮሚያ ክልል ላይ የነበረን ጉዳይ በተመለከተ ነው። በጌዲዮ ደግሞ እንደዚሁ የጌዲዮ ዲሞክራሲያዊ ድርጅት በተመለከተ ሚናውንም ደግሞ የጌዲዮን የሚመለከት ፓርቲ ጠቅሰናል። በአማራ ክልል ያለውን ጉዳይ በተለይ በባህር ዳር ከተማ ሰላማዊ ሰልፍ ጥሪ አድርጎ በኋላም ደግሞ ማምሻውን ጥሪውን አይመለከተኝም ብሎ ከኃላፊነቱ የሸሸ የሰማያዊ ፓርቲም ደግሞ ምን እንደሚመስል ድርሻውን አመላክተናል።
በደቡብ ክልል በኮንሶ አካባቢ የነበረው ሁከትና ብጥብጥ በምርመራ ሪፖርቱ ለምን አልተካተተም በሚል ለቀረበው ጥያቄም ኮሚሽኑ ምርመራ ማካሄዱንና ከክልሉ መንግስት ጋር እንደተነጋገሩበት ውጤቱም በክትትል ሪፖርቱ ተካቶ እንደሚቀርብ ገልጿል። ምክር ቤቱ ሪፖርቱን ከመረመረ በኋላ የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የውሳኔ ሀሳብ እንዲያቀርብበት በሙሉ ድምጽ መርቶታል።
ዜናዎቻችን እንደቀጠሉ ናቸው። የዜጎች የስነ ምግባር ግንባታ ከትምህርት ተቋማት ባሻገር የሁሉንም ባለድርሻ አካላት የጋራ ጥረት እንደሚጠይቅ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሳሰቡ። አቶ ኃይለማርያም ይህን ያሉት በትምህርት ተቋማት ስላለው የስነ ምግባር ግንባታና ዲሞክራሲያዊነት እንዲሁም ችግሮቹ ላይ ያተኮረ ጥናት ይፋ በተደረገበት ወቅት ነው። ደምስ መኩሪያ።
የኢፌድሪ የፖሊሲ ጥናትና ምርምር ማዕከል ከትምህርት ሚኒስቴር ጋር በመተባበር በትምህርት ተቋማት ስላለው የስነ ምግባር ግንባታና ዲሞክራሲያዊነት እንዲሁም ችግሮቹ ላይ ጥናት ሲያካሂድ ቆይቷል። ጥናቱ የስነ ዜጋና የስነ ምግባር ትምህርት መልካም ስብዕና የተላበሱና ለሀገሪቱ ሁለንተናዊ እድገት አስተዋጽኦ የሚያበረክቱ ዜጎችን ከማፍራት አኳያ የነበረውን አስተዋጽኦ በኦሮሚያ፣ በአማራ፣ በትግራይ፣ በደቡብ፣ በኢትዮጵያ ሶማሌና በአዲስ አበባ ከተማ የተመረጡ የትምህርት ተቋማት ላይ ዳስሷል።
በጥናቱም ከአምስተኛ እስከ ስምንተኛ ክፍል ያሉ የመጀመሪያ ደረጃ ትምህርት ቤቶች አንስቶ እስከ ከፍተኛ ትምህርት ተቋማት ድረስ ተካተውበታል። የጥናቱ ውጤትም የዘርፉ አመራሮችን ጨምሮ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ይፋ ሆኗል። በጥናቱ ውጤት ላይም ውይይት ተደርጎበታል። በጥናት ሰነዱ መሰረትም የስነ ዜጋና የስነ ምግባር ትምህርት ባለፉት ዓመታት መብቶቻቸውን የሚያውቁ ጠያቂና ሞጋች ዜጎችን ለማፍራት ትልቅ አስተዋጽኦ አበርክቷል ተብሏል። ከዚህም ባሻገር ትምህርቱ በተለያዩ መንገዶች ዳብሮና በአግባቡ በተሰጠባቸው የትምህርት ተቋማትም ዲሞክራሲ አስተሳሰብ ያላቸውና አርአያ የሆኑ ዜጎችን ለመቅረጽ እንዳገዘም በሰነዱ ተመላክቷል። የስነ ዜጋና የስነ ምግባር ትምህርት ባለፉት ዓመታት እነዚህንና እነዚህን መሰል ውጤቶች ለማምጣት ትልቅ ድርሻ ቢያበረክትም ውጤቱ ግን ከሚጠበቀው አንጻር አሁንም በቂ አለመሆኑ ነው በጥናቱ የተጠቀሰው። ለዚህም ከተማሪዎች፣ ከመምህራን፣ ከትምህርት ዘርፉ አመራሮችና ከሌሎች ባለድርሻ አካላት እንዲሁም ከስነ ዜጋና ስነ ምግባር ትምህርት የመማሪያ መጻሕፍት ይዘትና አቀራረብ ጋር የተያያዙ ችግሮች በምክንያትነት ቀርበዋል። ለአብነትም ከመማሪያ መጻሕፍት አንጻር የስነ ዜጋና የስነ ምግባር ትምህርት መማሪያ መጻሕፍት ይዘታቸው ወደ ስነ ዜጋ ያጋደሉና ለስነ ምግባር ትምህርት በቂ ትኩረት ያልሰጡ እንዲሁም ከአምስተኛ እስከ 12ኛ ክፍል ያሉ የመማሪያ መጻሕፍት ይዘታቸው በአመዛኙ ተደጋጋሚና ሰልቺ መሆኑ በጥናቱ ተመላክቷል። ከዚህም ባሻገር የስነ ዜጋና ስነ ምግባር ትምህርት የሚሰጥበት መንገድ የባህሪና የክህሎት ለውጥ ለማምጣት እጥረቶች የሚታዩበትና ትምህርቱን የሚሰጡት መምህራንም በአንዳንድ ተቋማት የብቃትና የፍላጎት ማነስ ያለባቸው ናቸው ተብሏል። ከዚህም ባሻገር የዜጎችን ስነ ምግባር በመቅረጽ ረገድ ትልቅ ድርሻ ያላቸው ወላጆች፣ የትምህርት ተቋማት ማህበረሰብ አባላት፣ የመገናኛ ብዙሃን፣ የሃይማኖትና የባህል ተቋማት በጉዳዩ ዙሪያ ያላቸው የጋራ ስራና ትኩረት ደካማ መሆንም ለችግሩ መፈጠር ሌላኛው አብይ ምክንያት መሆኑ በጥናቱ ተጠቅሷል። እነዚህና መሰል ችግሮች ተፈተው የስነ ዜጋና ስነ ምግባር ትምህርት የሚፈለገውን ዓላማ እንዲያሳካና በአጠቃላይ የትምህርት ጥራት እንዲረጋገጥ የዘርፉ አመራሮች በግንባር ቀደምትነት እንዲሰሩ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ውይይቱን ባጠቃለሉበት ወቅት አሳስበዋል። የዜጎችን ስነ ምግባር በመገንባት ረገድ ግን ከትምህርት ተቋማት ባለፈ ሁሉም ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ ጠቅላይ ሚኒስትር ኃይለማርያም አስገንዝበዋል።
ትምህርት ቤቶች እና የትምህርት ስርዓቱ በአጠቃላይ፣ ወላጆች እንደዚሁ፣ ማህበረሰቡ በሚገባ ሊሳተፍበት የሚገባው፣ ባለቤት ሊሆን የሚገባው ስራ እንደሆነ፣ ከሁሉ በላይም የመገናኛ ብዙሃን፣ የባህልና የኪነ ጥበብ ተቋማት፣ የሃይማኖት ተቋማት እነዚህ በሙሉ ሲሳተፉ እና ባለቤት ሆነው ሲንቀሳቀሱ ነው ይሄ የስብዕና ግንባታ ውጤታማ ሊሆን የሚችለው። የሌሎች ሀገሮች ተሞክሮ የሚያሳየው ይሄ ነው።
የስነ ዜጋና የስነ ምግባር ትምህርት በተማሪዎች ዘንድ የባህሪ ለውጥ ለማምጣት እንዲያስችልና ዓላማውን እንዲያሳካም በተሳታፊዎቹና በጥናት ሰነዱ የተነሱት ሀሳቦች ተወስደው የትምህርት ሚኒስቴር በቀጣይ ይሰራባቸዋል ተብሏል።
በሳውዲ አረቢያ የሚገኙ ኢትዮጵያውያን ወደ ሀገራቸው በሚመለሱበት ወቅት ያፈሯቸውን የግል መገልገያ ዕቃዎች ከቀረጥና ከታክስ ነፃ ሆነው እንዲያስገቡ ተፈቀደ። ዜጎቹ በሰላማዊ መንገድ ወደ ሀገራቸው እንዲመለሱ መንግስት የተለያዩ ጥረቶችን እያደረገ መሆኑም ተገልጿል። ዜጎች ለዓመታት ይኖሩበት ከነበረው ሳውዲ አረቢያ ተገደው ሲወጡ ይዘዋቸው የሚመጡት 21 አይነት የግል መገልገያ ዕቃዎች ዝርዝርን በሀገሪቱ በሚገኙ የኢትዮጵያ ሚስዮኖች ማግኘት ይችላሉ ተብለዋል። በተመሳሳይ የኢትዮጵያ መንግስት ለዜጎቹ የጉዞ ሰነድ የሚሰጡ ተጨማሪ ማዕከላትን ያቋቋመ ሲሆን፣ በዚህም መሰረት የጉዞ ሰነድ የሚሰጡ በሪያድ ሚስዮን፣ በደማም፣ በቡረይዳ እና በዋዲ ደዋሰር፣ በጅዳ ቆንጽል ጽሕፈት ቤትና በአካባቢው በመካ ላይ፣ በህምሰሸጥ፣ በጄዛንና በመዲና በተከፈቱ ማዕከላት ዝርዝር መረጃ ማግኘት እንደሚችሉ ተገልጿል። መንግስት ዜጎቹ ያለምንም እንግልት ወደ ሀገራቸው እንዲመለሱ በውጭ ጉዳይ ሚኒስቴር በኩል ግብረ ኃይል አቋቁሞ የተንቀሳቀሰ ከመሆኑ በተጨማሪ ከሳውዲ አረቢያ መንግስት ጋር ተባብሮ እየሰራ መሆኑ ተገልጿል። ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው።